ባለቤቴ ጫት ከሚቅሙ ሰዎች ጋር ሲሄድ አብሮ ይቅማል። አትቃም ስለው ሊሰማኝ አልቻለም። የሸሪዓ እውቀትም ያወቅኩትን ያክል ላስተምረው ሞከርኩኝ፣ ፈቃደኛ አልሆነም። በዚህ ድርጊቱ ከሱ ያለኝ አመለካከት እየቀነሰ ነው። ፍች ብጠይቀው ሐራም ይሆንብኛልን የሚል ጥያቄ ነው። ለፍቺ መቸኮሉ ተገቢ አይደለም። በፍቺ ከወንዱ በላይ የምትጎዳው ሴት ናት። ሰብር ማድረግ፣ ደጋግሞ መምከር፣ በሌላ ሰው ማስመከር፣ አላህ ቀልቡን እንዲመልሰው ዱዓ ማድረግ፣ ወደ መስጂድ እንዲሄድ፣ ሶላት በጀማ እንዲሰግድ፣ ዒልም እንዲሰማ መገፋፋትና ማነሳሳት፣ ትሩፋቱን መንገር ነው። ሴት ልጅ ባሏን በምታናግርበት ጊዜ ለዘብተኛ ልትሆን ራሷን ዝቅ ልታደርግ ይገባል። ይሄ ትልቅ ተጽዕኖ አለው። ጥፋት ስለሚያጠፋ ብቻ ሚስት ባሏን ጮክ ብላ ልትናገረው፣ ልትገለምጠው፣ ልታመናጭቀው አይገባም። ደጋግ ቀደምቶች ረሒመሁሙላህ ተዓላ በዘመናቸው ለነበሩ ትውልዶች ሲመክሩና ሲናገሩ እኛ ባሎቻችንን አሁን እናንተ ንጉሶቻችሁን እንደምታናግሩት ነበር ምናናግረው ብላ። ሴት ልጅ ለባሏ መተናነሷና ራሷን ዝቅ ማድረጓ እሷን ማክበሯ እንዲታዘዛት እንዲያከብራትና ለትዳራቸው ክብር እንዲሰጥ ያደርገዋል። በተቃራኒው ሚስት ባሏን ዝቅ ማድረጓ ሐቁን ክብሩን አለመጠበቋ ቸላ እንዲላት እንዲንቃትና ንግግሯ እንዳይሰማ ያደርጋል። አልፎ አልፎ በተወሰነ መልኩ የዲን ግንዛቤ ሲኖራቸውና ሲያውቁ ባላቸው አላዋቂ ሆኖ ሲያገኙት ራሳቸውን ከፍ ከፍ የሚያደርጉ ተገቢ ያልሆነ ንግግር የሚናገሩ እህቶች አሉ። የባልና ሚስት ሐቅ ይታወቃል። ይህ በጣም ከባድ ነው። ጫት በመቃሙ ብቻ ፍቺ መጠየቁ ተገቢ አይደለም። አምስት ወቅት ሰላቱን ከሰገደ፣ ረመዳን ከጾመ፣ ዘካ ከወጀበበት ዘካውን ከሰጠ፣ ሐላል ከስብ ከስቦ ከኖረና ቤተሰቡን ካስተዳደረ የጫቱ መብላት ወንጀሉ ራሱ ላይ ነው ብዙ ጊዜ የሚገደበው። اللهم إلا ጫት መብላቱን ተከትሎ ጤናው ከተጎዳ፣ ቤተሰቡን ቸላ ካለ፣ ጫት በመብላቱ የመጣ ባለቤቱ አዛ የምትደረግበት ራሱን የቻለ መንገድ ካለ ይህን የፍቺ ብጠይቅ ችግር የለውም እንላለን። በየትኛውም ሁኔታ ላይ መሰበር፣ መምከር፣ ማስመከር ተገቢ ነው። የጫት መቃሙን ወንጀል በምላስ ቀስ አድርጎ በመናገር በልብ በመጥላት ማውገዝ ይቻላል። ሌላኛው ጥያቄ።